ፉአድ ደግሞ ነገሩ የምታስተካክለው የሆነ ፈርተ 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 አብርሃም ሲመጣብህ ቁጭ ብለህ ከሸና በኋላ መታውን ደግሞ በፍቅር ላይ ልበረታ አይገባም። በሴት መሀል ተከበህ ማለት እርድና ይምሰልህ።
እና ሜሪ አንቺ ትልቅ ሰው ነሽ፣ ተከበሪ። በቃ በዚህ ሰዓት ወግ ማዕረግ ማየት በቃ እንዴ ለሽ የልጅ ልጅ የምታይበት ጊዜ ላይ ከእነሱ ጋር እንትን ትያለሽ፣ ትጃጃያለሽ። እኔ በቃ ሜሪ ከብደሽኛል። እንደዚህ ብዬ ለአንቺ መናገር አልፈልግም፣ ምክንያቱም ታላቅ ነሽ፣ አከብርሻለሁ።
ወላ ደግሞ ፉአድ ምንድነው አንተ ምን አልቅሰ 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 ከጨረስክ በኋላ መተህ ፍቅር ላይ ልበረታ ሞክር። ወንድ ከሆንክ አብርሃም ላይ በረታም ነበር። ሰላም ሰላም ሰላም፣ ውድና የተከበራችሁ የግሬስ family ዎች እንዴት ናችሁ? ያው በዚህ ሰሞን እየተፈጠረ ያለው ነገር ብዙ የሚያስደስት ስላልሆነ አሁን ላይ ደግሞ ጭራሽ ጭራሽ ነገሩ ብሶ ሁሉም ሰው ፍቅር ላይ እያተኮረ ስለሆነ ፍቅር ማንም የላትም ብሎ በማሰብ ይሁን እንዴት ነው ፍቅር ባይተዋርነት አይነት ነገር ስሜት ሰምቷቸው በጣም ነው ግራ እየገባን ያለ ነው። ሁሉም በቃ ሁሉም አሁን ፏድም ተነስቶ እንደዚህ ፍቅር እንደዚህ እንደዚህ ሚስጥር አለ ምናምን ምናምን ብሎ ማሆን ማሆን ነገር እያደረገ ነው ያለው። ብቻ ቤተሰቦች እየተፈጠረ ያለው ነገር በጣም እያሳሰበ ነው። ከቀን ወደ ቀን እየባሰ የመጣ ጉዳይ ብዙ ነገር አለ እና እኛም ዛሬ በሱ አንዳንድ ነገር ልንል የመጣ ነው። ማለት ለምንድን ነው ፍቅር ብቻሽ የምትሰቃዩ?
ፈተናዋ በዛ፣
ፈተናሽ በዛ እና ምንድነው እየሆነ ያለው ነገር? ከምን ነገር አንጻር ነው ፍቅር በዚህ ልክ ለምን ሁሉ ሰው ይጫናታል? ይህን ያክል ምን በድላ ነው? ይህን ያክል ምን አድርጋ ነው? ይህን ያክል የትኛውን ስህተት ሰርታ ነው እንዴ? ሩታን ብትሆኚ ፍቅር ላይ ጓ የምትይው ማን ስለሆንሽ ነው እንዴ? አሁንም ቢሆን ሊገባችሁ የሚገባው ነገር እኮ ፍቅር ሄዳችሁባት እንጂ እኮ አልመጣችባችሁም። በቃ ምንም ሆነ ምንም እንዴ ሩታ ሩታ ብላ ጠርታሽ ያደረገችሽ ነገር የለም። በቃ አብርሃም ሄደባት፣ አብርሃም treat አደረገችው። ከዚያ የዘለለ ነገር የለውም። እና ነገሮችን ከምን angle ነው እየታሰበ ያለው? እንዴት ይሄን ያክል በዚህ ልክ እሷን ጥፋተኛ እያደረግን እናት ያለ ነው? ይሄን ያክል ከባድ ስህተት ምን ሰርታ ምን አድርጋ ነው እንዴ? የነ ሜሪ የነ ጽጌ የሰሩ ስህተት እኮ በታየበት እኮ እሷ ምንም አላደረገችም። ምንም ነገር ምንም ያደረገችው ነገር የለም። ምንም አልፈጠረችም። እሷ ምን ይሄን ያክል መጥፎ የሚባል ነገር ምን አድርጋ ነው ይሄን ያክል ልትቀየሩ የምትችሉባት እሷ ላይ? እና ነገሮችን እኔ እንዴት እያያችሁት እንደሆነ አላውቅም። ሩታን ብትሆኚ ወላ ደግሞ ፉአድ ምንድነው አንተ ምን አልቅሰ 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 ከጨረስክ በኋላ መተህ ፍቅር ላይ ልበረታ ሞክር። ወንድ ከሆንክ አብርሃም ላይ በረታም ነበር። ወንድነትን አብርሃም ላይ አታሳይም ነበረ እንዴ? እንደዚህ እሳት ሆነ መተህ መጨረሻ ላይ ለፍቅር አሳቢ ሰው ለመምሰል የምትሞክረው ምንድን ነው የምታስመስለው? አስመሳይ አንተ ነህ። እሷን አስመሳይ ማለት አይጠበቅብህም። አስመሳዩ አንተ ነህ። እሷ ቤት በኩል ነው አስመሳይ የምትሆነው። አስመሳዩ አንተ ራስህ ነህ። ስለዚህ ሁላችሁም ነገሩን ካቦካችሁ በኋላ ፍቅርን ጥፋተኛ ለማድረግ እየሞከራችሁ ነው። ብታልፉ ነው የሚሻለው። በጭንቅላት እንዳለ ሰው እናስብ። ነገሮችን ማስተካከል ባለብን መንገድ ለማስተካከል እንሞክር። መናገር ባለብን ልክ ለመነጋገር እንሞክር። ሁላችንም ትልቅ ሰዎች ነን። እዚህ ጋር ህፃናት ማንም የለም። እንዴ ሁላችንም ነገሮችን ማስተካከል የምንችልበት ጊዜ ላይ ነን። እንዴ በንግግር ምናምን ሰዎች ልንሆን ይገባል። ሁሉ ነገር ይሄ ሾካካ ሾካካ እንዲህ ውስጥ ለውስጥ ምንም የሚደረግ ነገር የለም። በቃ almost አሁን እኮ በቃ ሚዲያ ላይ የወጣ ነገር ነው አይደል? ሚዲያ እስከወጣ ድረስ ማንኛውም ነገር ግልጽ ነው መሆን ያለበት። ማናችሁም ፍቅር ላይ ፊታችሁ ልታዞሩ አይገባም። ስለዚህ አሁንም ቢሆን ማስተካከል ያለባችሁ ነገር ተናግራችሁ አንድ ሰው አንድ ሰው ላይ በመላክ መፍትሄ አይገኝም። በቃ በነገራችን ላይ እዚህ ጋር የጉዳዩ ባለቤት በጣም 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 በዚህ ሰዓት ፍቅርን ማለት ሩታና አብርሽ ናቸው። ከዛ በኋላ ደግሞ ፍቅርና ፉአድ አሉ። ስለዚህ በቃ እናንተ አራታችሁ ነገሮችን ለማስተካከል መሞከር ነው። በቃ ፉአድ ደግሞ ነገሩ የምታስተካክለው የሆነ ፈርተ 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 አብርሃም ሲመጣብህ ቁጭ ብለህ ከሸና በኋላ መታውን ደግሞ በፍቅር ላይ ልበረታ አይገባም። በሴት መሀል ተከበህ ማለት እርድና ይምሰልህ። ገብቶሃል? ስለዚህ ነገሮችን ከምን አንጻር ነው እያየ ያለው? ከምን angle ነው እያየ ያለው? ፍቅር ወደ አንተ ማምጫ መንገድ ይሄ መስሎህ ነው? ፍቅር አንተ ጋር የምትመጣው በእንደዚህ አይነት መንገድ መስሎህ ነው? አትሳሳት። ፍቅር በእንደዚህ አይነት መንገድ አንተ ጋር አትመጣም። በቃ ፍቅርን ማምጣት ካለብህ በምን አይነት መንገድ ማምጣት እንዳለብህ normal ሁለታችሁ አንድ ቤት ኖራችሁ ያያችሁት ነገር ነው። ባህሪዋን ካንተ በላይ ማንም አያውቅም። እሷን አንተ ጋር መመለሻ መንገድ እኛ ልንነግርህ አይገባም።
እሷ አንተ ጋር የመመለሻ መንገድ አንተ ራስህ ታውቃለህ። ስለዚህ ከሰው የሆነ ነገር አትጠብቅ፣ ሰው የሆነ ነገር እንዲልህ አትጠብቅ። ማድረግ ያለብን ነገር አድርገህ ለመመለስ ሞክር እሷን። እና ፉአድ በጣም የሚያስጠላ ነገር ነው እያረክ ያለው፣ በጣም የሚያስጠላ ነገር ነው እንትን እያለ ያለው። ስለዚህ አይምሮህን ለማሰራት ሞክር። እንዴ በዚህ ልክ ባዘግጥ፣ በዚህ ልክ የሆነ የአስተሳሰብ ድሃ ባትሆን ደስ ይለናል እኛም። እና ነገሮችን እንዴት እንዴት ማስተካከል እንዳለባቸው የትኛችሁም ሰዎች ምን እያደረጋችሁ እንደሆነ ሚዲያ ላይ ምን አይነት ነገር ማውጣት እንዳለባችሁ ለይታችሁ ለማወቅ ሞክሩ።
እና ፉአድ እኔ አንተ ምን ብዬ እንደምናገር ሁላ ግራ ነው ይገባኝ። ፍቅር ሲጀመር ላንተ አትገባህም። በጣም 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 ነው የምታንስባት። ሲጀመር ደግሞ ሜሪና ጽጌ እናንተ አብርሃምና ሩታ ወደ ድሮ ሰላማቸው እንዲመለሱ ትፈልጋላችሁ አይደለ? በቃ normal ከህይወታቸው ውጡላቸው። ምንም ነገር አታድርጉላቸው እንዲታረቁ ማለት ነው። በቃ በእናንተ ተጣሉ፣ በቃ እንደፈለጉ ይሁኑ፣ አይመለከታችሁ። ምክንያቱም እናንተ ሶስተኛ አራተኛ ከዛ በላይ ናችሁ። እዚህ ጋር ደግሞ ፍቅር ለምን ሲጀመር ማለት ነው ፍቅርን አንድ ሰው ቀና ብሎ እንዲያቱ ለማንም አልፈልግም። ምክንያቱም እዚህ ጋር እሷ ምንም ያጠፋችው ነገር የለም። እንደሆንም ከማንም በላይ እሷ ነች የተጎዳችው። ምክንያቱም ማለት ነው በአብርሃም ምክንያት እንዴ ልበላችሁ ፉአድን አታለች። ተረዳችሁኝ? ከማንም በላይ ፍቅርና ፍቅር እዚህ ጋር በቃ ንጹህ እሷ ነች። ለሁላችሁም ፍቅር ስትበዛባችኋለች። እንዴ ብዬ ላይ እንደምናገር እኔ እንጃ። እና ሜሪ አንቺ ትልቅ ሰው ነሽ፣ ተከበሪ። በቃ በዚህ ሰዓት ወግ ማዕረግ ማየት በቃ እንዴ ለሽ የልጅ ልጅ የምታይበት ጊዜ ላይ ከእነሱ ጋር እንትን ትያለሽ፣ ትጃጃያለሽ። እኔ በቃ ሜሪ ከብደሽኛል። እንደዚህ ብዬ ለአንቺ መናገር አልፈልግም፣ ምክንያቱም ታላቅ ነሽ፣ አከብርሻለሁ። ተረዳሽኝ? እነሱ ሰላም እንዲሆኑ የምትፈልጊ ከሆነ አሁንም ቢሆን ማለት ነው ከህይወታቸው ውጪላቸው። እነሱ መታረቅ ካለባቸው በጊዜ ይታረቃሉ፣ በጊዜ ሂደት ከሌለባቸውም ፈጣሪ ላይ ነው የሚሆነው። ምን እነሱ ብቻ አይደሉም መጀመሪያ አይደለም ሲጀመር ባልና ሚስት ሲጠላ አይደለ እንዴ? ስንቶቻቸው ናቸው ተጣልተው እዚህ ደረጃ ላይ የደረሱት? እኛም እኮ የተፈራረው ቤተሰቦቻችን እኮ ሳይጣሉ normal በፍቅር እስከ እኛን እንትን እስኪሉ ድረስ አይደለም እኮ ይኖሩት አይደለም እንዴ? ይጣላሉ፣ ይታረቃሉ። ሲጀመር ጸብ የትዳር ቅመም ነው። እናንተ እንትን ስላላችሁ ነገሩ ይባባሳል እንጂ ምንም ይበርድ ነገር የለም። ተረዳሽ? እኔ ከምንም በላይ ሜሪ አንቺና አንቺ ብቻ እያሳሰብሽኛለሽ። በቃ ነገሩ በአንቺ የሚፈታ አይነት ነገር አይደለም፣ ከብዷል። ሁለቱ እንደ ትልልቅ ሰው ቁጭ ብለው ከተነጋገሩ ተነጋግረው ጉዳያቸውን ከፈቱ ፈቱ ነው፣ ካልፈቱም አይመለከታችሁም። በቃ እዚህ ጋር በእናንተ ምክንያት ግዴታ ፉአድ መጥቶ እሷ ላይ ማልቀስ የለበትም። እሱ ራሱ ወጥ ወጥ ነው እንጂ እንዴት እስከ ዛሬ ቁጭ ብሎ ዛሬ መጥቶ አይባልም፣ ነውር ነው። ወይስ ከመጨረሻው ዝም ማለት ይሻላል እንጂ ምንድነው? አዎ ብቻ እኔ እንጃ፣ ብቻ እኔ እንደዚህ ብዬ ለመናገር
መጨመር የምፈልገው ነገር በቃ ሜሪ ይሄ ዝባዝንኬሽን ምናምን አቁሚ። ማለት አሁን ሩታ እርጉዝ ነበረች የሆነ ነገር አብርሃም ወደ እሷ ለማምጣት ነው ምናምን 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 ኪሩቤል ብሎሻል። በቃ የነሱ መምጣት የነሱ አንድ ላይ መሆን ከተፈለገ ውጪ ከመሃላቸው። የነሱን አብሮ መሆን ከሆነ የምትፈልጊው ከመሃላቸው ውጪ ሜሪ። እኛ እንደዚህ እንደዚህ ብለን መናገር አንፈልግም። በቃ ምክንያቱም ነገሮች በንግግር ይፈታሉ ብለን ስለምናስብ እንዴ እናንተ መሀይም ሆናችሁ ብለን እኛ መሀይም አንሆንም። አሁንም ቢሆን እዚህ ጋር ቆመን የምንናገረው የአብርሃምና የሩታን ሰላም ስለምንፈልግ ነው። ወይም ፍቅር እዚህ ጋር ምንም ባላደረገችበት ነገር ወንጀለኛ እየተደረገች ስላለ ነው። እኛ አሁንም ቢሆን ከዚህ በኋላ የእናንተ ነገር ሰልችቶናል። የአብርሃም የሩታም የሜሪም የጽጌ ሜዳንም የእናንተ ነገር አስጠልቶናል። ግን በቃ አሁንም ቢሆን እየቀሰቀሰንም እያናደደንም እያበሸቀንም ቪዲዮ ላይ እንድንመጣ የሚያደርገን ነገር የፍቅር መነካት ነው። በቃ ፍቅር ላይ እያደረጋችሁ ያላችሁት ነገር ምንም አስችል ወይም ዝም ብሎ ሊያስቀምጠ የሚችል ነገር አይደለም። የእሷ ማንነት አይደለም፣ አለማንነቷ ነው ማንነት እየሰጣችኋት ያላችሁት። አለባህሪዋ ነው ባህሪ እየሰጣችኋት ያላችሁት።
በሰው ዘንድ በእነሱ ምክንያት ለምን ትጠላለች?
በእናንተ ምክንያት ለምን እሷ ትጠላለች? እናንተ በሰራችሁ ስህተት ፍቅር ላይ ይህ ሁሉ ሰው ለምን ይቀስርባታል እንዴ? ፍቅር እንደዚህ አድርገሻል ብላችሁ ይሄ እኮ ምክንያት አንድም የተናገራችሁት ነገር የለም። እናንተ ካረጋችሁት ነገር አንጻር ደግሞ እሷ ምንም ብታጠፋ ምንም ጥፋቷ ሊታይ አይገባም። ምክንያቱም እናንተ ነገሩን አኩታችሁ አኩታችሁ ግምት ምታርጋችሁት ነበረ መጀመሪያውኑ።
ቢገባችሁ ፍቅር ነው ነገሮች እንደውም እያስተካከለች ያለችው። እንዴ ትዳር መስርታ ከአብርሃም ጋር አልኖረች፣ አፈቅርሻለሁ አፈቅርሃለሁ አልተባባሉ። እንዴ just የትኛውም ሴት ለየትኛውም ወንድ የምታደርገውን ነገር ለአብርሃም አደረገችለት። አብርሃም ለየትኛውም ሴት የሚያደርገውን ነገር ለሷ አደረገላት። ምን የተለየ ነገር ተፈጥሮ ነው ይሄን ያክል ፍቅር ላይ ሊገን የቻለው? ይሄን ያክል ነገር ሊጠብቅ የቻለው? እና እናንተ normal እኮ ይሄ ነገር እኮ አሁን ፍቅር ላይ ነገሩ ለማዞር ለማሽከርከር ሞከራችሁ እኮ እንጂ normal እኮ አብርሃምና ጽጌም እኮ just ጓደኛ ናቸው። ለምን ጽጌ ያልተዞረባትም? ለምን ጽጌ ያልተናገራችኋትም? እንደውም ፍቅር ከመናገር እኮ የጥፋቱ የነገር ሁሉ መነሻ ጽጌ ነበር። ጽጌ ነበር መናገር የሚቀለው። ግን በቃ በዙሪያው ሰው የለም ብላችሁ በማሰብ መሰለኝ ያም ጅል ፏር የሚባል እንከፍ ይሆናል አይደል? የሆነ ቤት ገብቶ እያለቀሰ ነበር መሰለኝ። እሱም ከጎኗ አልነበረም። እና በዚህ ልክ ፍቅር ላይ ባታተኩሩባት፣ በዚህ ልክ ፍቅር ላይ እንደዚህ ነገሩ እንደዚህ ባታሴሩባት፣ በቃ አለ ስም ስም ባሰጧት፣ ነገሮችን እያስተካከለች ያለችዋ ልጅ ጥፋተኛ ባታደርጓት። እንዴ ሩታውንም ተነስተሽ ልታብጂ አይገባም። ያንቺ ማበድ ምን ይሉታል? ፏሬ ሲያይሽን አይተሽ ሊሆን ይችላል። ፏር ምንም አይነት ነገር ሊያሳይ ይችላል። አይመለከተንም። በቃ ግን አንድ እውነታ ስትነግርሽ ፍቅር ከአብርሃም እየሰራችው መጥፎ ነገር እንደማያሳይሽ ግልጽ ነገር ነው። መጥፎ ነገር ልታደርግ አትችልም። በቃ ስለዚህ ፏር በዚህ ልክ ማስመሰል አይጠበቅብህም። ሌላው ደግሞ አብርሃም ራሱ አብርሃም በጣም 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 የምታስጠላ ሰው እየሆንክ ነው። በጣም ከእለት ወደ ዕለት ያንተ ነገር በጣም እየባሰ እየመጣ ነው።
ኧረ የሱስ ነገር
እና አብርሃም እኔ እንጃ ቢያንስ ቢያንስ ሁሉ ነገር ትታ አንተ ጋር የመጣች ልጅ በቃ normal በጓደኝነት እኮ ነው። ግን ያንን ነገር ሌላ ሰው ሊረዳት አልቻለም። በጓደኝነት አንተ ጋር እንደመጣች ከጓደኝነት ውጪ ከጓደኝነት የዘለለ ምንም ነገር እንደሌላት አንተና እሷ ነው የምታውቁት። ግን ያን ነገር ደግሞ ሌላ ሰው ሊረዳት አልቻለም። ሌላ ሰው ሊያውቅላት አልቻለም። ያን ነገር ደግሞ የምታውቀው አንተ ነው። የሁሉ ሰው ፊቱን ሳይዞርባት አንተ የት ነው የምትሸሸው? እንዲህ ሩታ ታረገዘች ስለተባለች እንትና ፍቅር ብቻዋን ነገሮችን መጋፈጥ አለባት ማለት ነው። ይሄ ሁሉ ነገር ቢያንስ እኮ ስለ ጓደኝነት እርሳው፣ አብሮ ብዙ ነገር ስለማሳለፍ እርሳው። ገብቶሃል? እንደ ሰውኛ እንኳን ብናስበው እሷ ለአንተ ያደረገችልን ነገር በይሳ ከጎኗ ልቆም ይገባ ነበረ። እና አንተ የሆነ ነገር ትሆናለህ ብላ አንተ የማይሆን ነገር ውስጥ ትገባለህ ብላ ሁሉ ነገር ትታ ቤቷን አፍርሳ መታ አንተ ጋር ከዛ ሁሉ mood ካስወጣች በኋላ አሁን የሁሉ ሰው ፊቱን ሲያዞርባት አብርሃም ምን እየሆንክ ነው? ፍቅር ላይ ሁሉ ሰው ፊቱን ሲያዞርባት አንተ ምን እየሆንክ ነው? አብርሃም አለሁልሽ እንደማለት የሚመሸሽ ነው። እና አብርሃም አሁንም ቢሆን የሩታን ነገር እንደ ትልቅ ሰው ቁጭ ብላችሁ ለማስተካከል ሞክሩ። በቃ ነገሩ ይብቃ። ሜሪም ጽጌም እንትናም ዳኒም ብቻ ሁላችሁም ውጡ ከዚህ ህይወት፣ ሁላችሁም ውጡ፣ ከነሱ ህይወት ሁላችሁም ውጡ። የራሳቸውን ህይወት ራሳቸው ያስተካክሉት። በቃ ስለዚህ ፍቅር ማለቴ ፍቅርን ከዚህ በላይ ማንም ሰው አይጫንብን፣ የትኛውም ሰው አይጫንብን። በቃ እኛ በጣም በቃ ትልቅነቷን ያሳየችን የሁሉ ሰው ፊቱን ቢያዞርባትም እኛ እውነታውን ነው የምናየው። ሰው ሁሉ ስለጮኸ እሷ አጥፍታለች ማለት አይደለም። ሰው ሁሉ ስላበደ ፍቅር አጥፍታለች ማለት አይደለም።